አለ። እንደ ሌላ ሰው ሃሌሉያ። ኧረ እኔ ነኝ የሚል ብቻ፣ እኔ ነኝ የሚል ብቻ አሜን፣ አሜን፣ አሜን። እየሰማችሁኝ ነው? መጽሐፍ ሲናገር እንደዚህ ይላል። ራባሺካማያ አለቫራሺካቱ ብራዲያ። የሆነ ሰው ከፍታው ጨምሮ ከዚህ ቤት ይወጣል። እንደ ትላንትና ሲጠብቁ ሰፈርህ ይቀየራል። እንደ ትላንትና ሲጠብቁሽ ሰፈርሽ ይቀየራል። ኧረ ጩሁና አሜን፣ አሜን፣ አሜን። ኢየሱስ ጌታ ነው። አሜን። መጽሐፍ ቅዱስ ሲናገር በመጨረሻው ዘመን ስለሚነሱ ሰራዊቶች እንዲህ ይላል። መልካቸው የፈረስ፣ ዓይናቸው የፈረስ፣ አንዴ ከወጡ የማይመለሱ ያ የሰራዊት መንፈስ ዛሬ አንተ ላይ ይመጣል። አሜን ካልክ ጩህና አሜን በል እስኪ። የሰራዊቱ ክብር ወደ አንተ መጣ። የሰራዊቱ ቅባት ወደ አንቺ መጣ። ታምናላችሁ? ልናገር፣ እንደ ተራ ሰው ኖራችሁ አትሞቱ። እግዚአብሔር በእናንተ የሆነ ነገር ጀምሮ ከሆነ፣ እግዚአብሔር በሕይወታችሁ ላይ ጀምሮ ከሆነ እናገርባችኋለሁ፣ እንደ ተራ ሰው መንገድ ላይ አትቀሩም። እግዚአብሔር በእናንተ የጀመረውን በሕይወታችሁ ይጨርሳል። ይሁንልኝ የሚል ጮኸ አሜን ይላል። ኧረ እፈሱና አሜን በሉ። እፈሱትና አሜን በሉ። ውሰደው በኢየሱስ ስም። መልክ ተቀየረ፣ ሕይወት ተቀየረ፣ ስም ተቀየረ፣ አድራሻ ተቀየረ። እንደዚህ እግራችሁን አንሱና ረገጥኩት በሏ። እኛ እያለን ደም አይፈስም። እኛ እያለን ሰዎች አይሞቱም። እኛ እያለን ምድራችን በክፉ አትከበብም። አሜን የሚል ጮኸ አሜን ይላል። አጠገብ ያለውን ሰው እንደዚህ በለው፣ በደንብ እየኝ በለው። አይ እንደዚህ አይደለም፣ እያየኸው ነዋ፣ እያየሽው ነዋ። በደንብ እየኝ በለው። ከጥቂት ደቂቃ በኋላ በሉት መልኬ ሊለወጥ ነው። በእግዚአብሔር ክብር ልሞላ ነው። በእግዚአብሔር ቅባት፣ በእግዚአብሔር ክብር። ራጃ ጋዲያናሞስ። አይ አይ ሃሌሉያ። ከዚህ እቤት ስትሄዱ ማለት ነው፣ ሕያው እግዚአብሔር ምስክሬ ነው። ለዘመናት ያደከማችሁ ጉዳይ ግንባራችሁ ላይ ባለው ቅባት የተነሳ ይቀልጣል። በኢየሱስ ስም ይቀልጣል። በኢየሱስ ስም ይቀልጣል። አጋንንት ቢሆን ይመታል። ደዌ ቢሆን ይቀልጣል። እርግማን ቢሆን ይሰበራል። አሁን በሉ እስቲ፣ አሁን በሉ እስቲ፣ ግንባሬ ላይ በሉ እስቲ፣ የተለየ ክብር መጥቷል። የተለየ ቅባት መጥቷል። እንደ ሌላ ሰው ሆኛለሁ። እንደ ሌላ ሰው ሆኛለሁ። እንዲህ ነው ያለኝ እግዚአብሔር። ከዚህ ስትሄዱ እናንተ ላይ ያለውን ቅባት ማሰራት ጀምሩ። በሽተኛ ከሆነ እጃችሁን ጫኑ፣ በኢየሱስ ስም በሉና ጫኑ። እርግማን ከሆነ ቃል ተናገሩ፣ ይሰበራል። ይኸው ስሙኝ በደንብ አድርጋችሁ፣ ኢየሱስ ጌታ ነው። ከዚህ ስትሄዱ ሁሌ የሚያበሳጫችሁ ነገር ካለ ዛሬ እንደ ሌላ ቀን አይደለም ብላችሁ በእምነት ግቡ። እግዚአብሔር እግራችሁን ተከትሎ የሚገባ ታምራት አለ ብሎኛል። እግራችሁን ተከትሎ የሚገባ ቅባት አለ ብሎኛል። አረ ጩሁና አሜን በሉ እስቲ። አንተ ወንድሜ ቢጫ የለበስከው ማለት ነው። አዎ፣ ቢጫ ጃኬት የለበስከው፣ የእስራኤል ቅዱስ እግዚአብሔር ከአንድም ሶስት ጊዜ ከሞት እንዳስመለጠ ይናገረኛል።
እውነት ነው። እውነት ነው።
ከምን? ከሞት። አንደኛው ከአደጋ ነው።
አዎ፣ ሞተር አደጋ።
የሞተር አደጋ ከተሽከርካሪ። Jesus ሃሌሉያ። በቅርብ ማለት ነው። ጠላት ሊበላህ ነበር።
እውነት ነው።
ነፍስህን ወይ ነፍስህን ወይ አካልህን ሊያጎድል በጣም በወራቶች ውስጥ ማለት ነው።
እውነት ነው። እውነት ነው። እውነት ነው።
እግዚአብሔር ተናገረኝ። ማላሃቫ ሱክራ። አንደኛው በአደጋ፣ ሁለተኛው በሰው እጅ እንድትሞት።
እውነት ነው። ወር አልሞላውም።
እ?
ወር አልሞላውም።
ወር አልሞላውም።
አዎ።
በሰው እጅ እንድትሞት።
ባለቤቴም አታውቅም።
ባለቤት አታውቅም ይሄንን ነገር።
አታውቅም። አታውቅም።
እሷ ባለቤት ናት።
አዎ።
ሃሌሉያ። እስቲ
ከዛን ቀን ጀምሮ ነው በቃ ጌታን ለመቀበል የወሰንኩት።
ኢየሱስ ሃላካት ስልጣን ሰጥቶኛል፣ እባብና ጊንጡን እርገጩ። ስልጣን ሰጥቶኛል፣ እንደ መብረቅ ከሰማይ ጠላት ወደቀ። አይ፣ ተናገሩ ላያችሁ ላይ። ሳይ አንተን የነካ እግዚአብሔር ነካ፣ እኔን የነካ፣ ተናገሩ፣ አንቺን የነካ የእግዚአብሔርን አይን ነው። እሱ ደግሞ በማንም አይነካም። ስለዚህ አንተን የነካ ማንን ነካ? ማንን ነካ? ማንን ነካ? ተጠሪ የሆነውን እግዚአብሔርን ነው። ሃሌሉያ! እግዚአብሔር ምን እንዳለኝ ልንገርህ። እወደዋለሁ አለኝ ልጄን።
እውነት ነው።
በከባድ ሁኔታ መንገድ ላይ እንድትቀር የበላኸው ድግምት ነበር። እግዚአብሔር እኮ ማለት ነው ከወዳጅ ጠላት አስመለጠ። አጠገብ ሆኖ ከሚሸምቁብህ አስመለጠ።
እውነት ነው።
ጌታን ሳታውቀው በብዙ ተጠነቀቀልህ።
አሜን።
የገባህበት እየገባ አስመለጠ።
እውነት ነው። እውነት ነው።
አሁን ደግሞ አንድ አልቆረጥ ያለህ ነገር አለ። ይቆረጥ።
ይቆረጣ።
እውነት እኔ እናንተ ተነቃቅተናል።
በእውነት ይቆረጥ። አዎ፣ እውነት ነው።
ይቆረጥ። ዛሬ ልዩነት ይሁን።
አዎ።
ይኸው አንዳንዴ እግዚአብሔር ይገስጽ ብለህ ታልፈዋለህ። እግር ወደ ኋላ ይላል። ዛሬ ላታየው ላታየው ጊዜህን እየበላ ያለ፣ ነገርህን እየበላ ያለ፣ ደጋግመህ ብዙ ጊዜ ቁረጥልኝ አልከው፣ ደጋግመህ አንሳልኝ አልከው።
አሜን። አዎ። እውነት ነው። እውነት ነው። አዎ፣ እውነት ነው። እውነት ነው።
ሕያው ጌታ ምስክሬ ዛሬ ከህይወት ላይ ተቆረጠ።
አሜን፣ አሜን።
ሎጥ አይከተልህም።
አሜን።
ነገርህን ያዘገየ አይከተልህም።
አሜን።
ሃሌሉያ።
እውነት ነው።
የመጨረሻ ደረጃ ላይ ሆነ ነው እዚህ ቤት የመጣኸው።
እውነት ነው።
በአንተ ዙሪያ ደግሞ ወረቀት ይዘው የሚሯሯጡ አሉ።
እውነት ነው።
እግዚአብሔር እንደዚህ ያለኝ ክስን ያየሁት የክስ ፋይል ዛሬ ተዘጋ።
አሜን።
እግዚአብሔር ስላንተ እዋጋለሁ ይልሃል።
አሜን።
ከእሳት አውጥቼሃለሁ፣ ለክብር አቆምሃለሁ ይልሃል።
አሜን።
ጠላት ነገርህን አይበላውም ይልሃል።
አሜን።
ዛሬ አመለጥክ።
አሜን።
ወጥመድ ተሰበረ፣ አንተም አመለጥክ።
አሜን።
በአደጋም ወር በማይሞላ ጊዜ ውስጥ ሊገልህ የነበረው እግዚአብሔር ክብር ስላየልህ ነው።
አሜን። እውነት እውነት ነው።
ዛሬ ጌታ ተናገረኝ። እናንተ ቤታችሁ ማለት ነው የጸሎት ቤት ነው።
አሜን።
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 ባለቤት ደግሞ ነብይ ናት።
አሜን።
ልናገር ደግሞ በዚህ ዓመት መጨረሻ እግዚአብሔር ሊያስታቅፋችሁ ነው። መታቀፍ ትፈልጋላችሁ? እውነት?
እውነት።
ልተንብይ?
አዎ።
ልናገር?
አዎ።
በልጅ ጌታ ሊባርካችሁ ነው።
አዎ።
በሉ ከኔ ጋራ ኢየሱስ ጌታ ነው በሉ እስቲ። ሰይጣን በመረጃ ሊያናውጥሽ ይፈልጋል። ዛሬ ግን አዋጁ ተገለበጠ አለኝ። ነገሩ ተገለበጠ አለኝ። ታምኛለሽ? የብዙ ድሆች እናት ልትሆኚ ነው።
አሜን።
ይሄ ራእይ አንቺ ውስጥ አለ። ማሳደግ፣ Orphan ልጆችን ማሳደግ፣ ወላጅ አልባዎችን ማሳደግ።
አዎ፣ በጣም። አዎ።
ቀሪ ዘመኔን ከኖርኩ ለምስኪኖች አኑረኝ ብለሻል።
አዎ።
ስጸልይልሽ ኃይለኛ ፈውስ ወደ አንቺ ሲያልፍ ነው ማየው። አሜን።
አሜን።
ፈውስ፣ ፈውስ።
አሜን። አሜን።
ለማንም ምንም አላልሽም፣ ግን ጠላት አንቺ ጋር እየወረወረ ያለው ቀስት አለ።
አዎ።
Even ሰልችቶኛል ያልሽው፣ ጌታ ሆይ ንቀለው ያልሽው እውነት ነው።
አዎ። እውነት ነው። እውነት ነው።
በመረጃ በ evidence ማለት ነው።
አዎ።
ወረቀቱ ሁሉ አለ አንቺ ጋር።
አለኝ። አዎ።
ልጸልይ ዛሬ ጌታ ከስሩ ሊነቅለው ነው።
አሜን።
ጊዜው አለቀ በይ፣ ቶሎ ብለሽ ሰዓቱ አለቀ በይ፣ ሊሰናበት ነው በይ፣ ቻው በይ እስቲ ከኔ ጋር።
ጊዜው
ውሃ ስጡኝ ጸልዬ ልስጣት። እግዚአብሔር ለዘላለም ከዚህ ቀን ጀምሮ ማላሃቫሱ ፕራዲና ማይ አሜን።
አሜን።
ሰይጣን አንቺ surgery እንድትደረግ ይፈልጋል።
እውነት ነው። አዎን።
እንደዛ ተብለሻል።
አዎን።
Surgery ተደረጊ ቀጠሮ።
Surgery ያው ትደረጊያለሽ። አሁን ላይ አይደለም፣ ወደፊት እየባሰ ከሄደ surgery ነው የምትደረጊው።
ሃሌሉያ። አረ ከኔ ጋር እስቲ ኢየሱስ ጌታ ነው በሉ። የትኛውም ቀጠሮ የያዘ ለእሷ ስጸልይ በእናንተም ህይወት እየተነበይኩ ነው። ህይወታችሁ ላይ ሊታወጅ ያለ አዋጅ፣ የቀን ቀጠሮ ሰይጣን የመደበላችሁ አሁን የእስራኤል አምላክ እግዚአብሔር ቀደመ፣ ንጉሱ ቀደመ። በኢየሱስ ስም ከኔ ጋር ጩሁና ሞት አይሆንም በሉ እስቲ። ክፋት ተከለከለ በሉ። ጭንገፋ ተከለከለ በሉ። በኢየሱስ ስም የውሃ ምልክት ይሆንሻል። የክርስቶስ ደም፣ ከደሙ ጉልበት የተነሳ መርገም ተሰበረ። ለፈውስ ሆነልኝ ብለሽ ጠጪው፣ ቶሎ ብለሽ ክፈችው። ሃሌሉያ። ጠጪው። አሁን ታላቅ የእግዚአብሔርን ሴት ወደዚህ ጋብዛታለሁ።
ኢየሱስ ያድናል። ትላንትናም ዛሬም እስከ ዘለዓለም የምናመልከው አምላክ ምንድን ነው? እስቲ ሕያው ነው በሉ እስቲ። ከፍ ባለ ድምፅ ሕያው ነው በሉ እስቲ። እሱ አይለዋወጥም በሉት። እሱ አያረጅም በሉት። ዘላለማዊ ነው በሉት። ሃሌሉያ፣ አሜን አሜን ይባላል። አንድ መፈክር እንልና አጭር ቃል ነው ውስጥ ያለው። እስቲ እጆቻችሁን ዘርጉና ጌታ ኢየሱስ ሆይ በሉ፣ ቶሎ ና በሉት። ላይ ናፍቄያለሁ። አሜን ማራናታ፣ ውዴ ኢየሱስ፣ ሙሽራዬ፣ ናፍቆቴ። አንዳንድ የማይል አለ። ቶሎ ና በሉት። ቶሎ ቶሎ ና በሉት። ና ኢየሱሴ በሉት። ና ኢየሱሴ በሉት። ናፍቄሃለሁ በሉት። ማራናታ ማራናታ ማራ እስቲ በኃይል በሉ። ማራናታ በሉ እስቲ። ማራናታ ማራናታ። አንተ ማራናታ በል እንጂ ማራናታ በል። አቻኩል ምጽአቱን፣ አቻኩል ምጽአቱን፣ አቻኩል ምጽአቱን። ይፍጠን ምጽአቱ፣ ይፍጠን ምጽአቱ። ሃሌሉያ! ኢየሱስ ያድናል። አምላካችን እግዚአብሔር የተባረከ ይሁን። እንግዲህ ጌታ አለ በዚህ። እንዴት ልበል? ሲጎን ያለውን ጨብጠውና እሳቱ እንዳይጠፋ በሉት፣ ከምድጃው አይጥፋ በሉት። አንተ ውስጥ እሳቱ አለ በሉት። የተለኮሰ እሳት አለ በሉት። የማይጠፋ እሳት አለ በሉት። ስለዚህ በሉት፣ ለኩሰው በሉት፣ አርገብግበው በሉት፣ ይንደድ በሉት። አቤት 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 አቤት! ሃሌሉያ! በጣም የምወደው ቃል አለ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል፣ ይጨበጭባል፣ በፍሬያቸውም የዓለምን ፊት እስቲ ይሸፍናሉ በል እስቲ። አንተ ኢትዮጵያዊ ዛሬም እነግርሃለሁ፣ አንተ ኢትዮጵያዊ በኢትዮጵያዊነት የምትኮራበት፣ በኢትዮጵያዊነት የማታፍርበት፣ ሃሌሉያ ሃሌሉያ። እንኳን ኢትዮጵያዊ ሆንኩኝ፣ እንኳን ኢትዮጵያዊ ሆንኩኝ፣ እንኳን ከኢትዮጵያን ተወለድኩ የምትልበት፣ ጨርቅም ይፈለግበት፣ ትንፋሽም ይፈለግበት፣ ጫማም ይፈለግበት፣ ቀበቶም ይፈለግበት። አቤት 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 አቤት! ነይ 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 ነይ። ጁራቢ ዳኑ ማዚ ባላላላላ እኝ እኔን እኝ፣ በደንብ እኝ፣ በደንብ እኝ። ለዘመናት ጠብቀሽኛል ይልሻል ጌታ። ለዘመናት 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 እየቆፈርሽ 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 እየጮህሽ እያለቀሽ ሐና ናት አለኝ እግዚአብሔር አምላክ ይልሻል። ሳሙኤል ትታቀፊያለሽ። እፈርድልሻለሁ፣ እፈርድልሻለሁ። እኔ አምላክሽ ወደ አንቺ መጥቻለሁ። እስከ መቼ ብለሻል። ጌታ ሆይ አታየኝም፣ አትመለከተኝም፣ እምባዬን አታይም፣ የኔ ጸሎት አይሰማም። አሁን መጣሁ፣ አሁን መጣሁ ይልሻል። ልቀቃት። ኢየሱስ ያድናል። እንግዲህ ኢትዮጵያዊ ተግተህ ጸልይ። ለጥቂት ጊዜ ነው፣ ጨለማ ያልፋል። ከዚህ ጨለማ በኋላ ታላቅ ብርሃን ይመጣል። ዋዋዋዋዋዋ ይታየኛል፣ እኔ ይታየኛል፣ ይታየኛል። ኮቴያቸው የሚከብድ ይታየኛል፣ ይታየኛል፣ ይታየኛል። ማራባሻና ቦራ እንዲህ አለኝ። የዓለምን ቋንቋ የምሰጣቸው ልጆች እዚህ ጉባኤ አሉ። ና ያንተ በትር፣ ያንተ በትር ስማ፣ ታናሽነትን ማንም አይናቀው። ያንተ በትር ይውጣል እንጂ አይዋጥም። እስቲ የኔ በትር ደጋጋው የቅባት ሰው እኔ እግዚአብሔር እንዲህ ብሎኛል፣ ወደ መገለጡ ተራራ፣ ወደ ልዩ መገለጥ ተራራ እውነት እላችኋለሁ የማወጣቸው ልጆች አሉ አለ። ክብር እየጠበቀ ያለ ያየ ያኔ በማለዳ፣ ያኔ በልጅነት ወራት፣ ያኔ በራእይ፣ ያኔ በመገለጥ፣ ያኔ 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 በሞኝነት በሞኝነት ሻካ ስትል በሞኝነት በሞኝነት ተንበርክከ ዛሬ ይታየኛል፣ ይታየኛል፣ ይታየኛል። ዋ ጎን ያለውን ምን ታያለ በሉት። ክብር ይታያል በሉት። በእርግጥም በሉት ክብሩን ታያለ በሉት። የጌታ መንፈስ እወድሃለሁ ወዳጄ፣ ላፍታ አትለየኝ። አንተን ማሳዘን አልፈልግም።
ማስቆጣት አልፈልግም፣ ማስመረርም አልፈልግም። ወዳጄ ወድሃለሁ በሉት፣ ወድሃለሁ በሉት። እቅፍ አድርጉት የጌታ መንፈስ። ወይኔ ከዚህ ቃል በኋላ ለአንዳንዶቻችሁ መጸለይ እፈልጋለሁ። አድምጡኝ። ቆመን እናንብብ ቃሉ። እንዲህ በሚል ርዕስ ነው የምናገራችሁ። እኔን ጌታ ሌሊት ሲሰብከኝ በእነዚህ 2 ቀን 3 ቀን ከጌታ ጋር ስነጋገር እግዚአብሔር የሰጠኝን ቃል ነው። አሜን ሃሌሉያ። ኢየሱስ ያድናል። ጸጋዬ ይበቃሃል፣ ጸጋዬ ይበቃሻል። እዚህ ጉባኤ ከ20 ላላነሰ ሰው ይህ ቃል ለነሱ የጊዜው ቃል ነው አለኝ። እስቲ ጸጋው ይበቃኛል በሉ እስቲ። የክርስቶስ ጸጋ ሃሌሉያ። ቃሉን ላንብበው። ትምክት የሚያስፈልግ ነው፣ አይጠቅምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰውም በክርስቶስ አውቀዋለሁ። በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለ ሰው ከ14 ዓመት በፊት እስከ ሶስተኛ ሰማይ ድረስ ተነጠቀ። እንዲህ ያለውን ሰው አውቃለሁ። በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ። እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም። ልመካ ብወድስ ሞኝ አልሆንም፣ እውነት እላለሁ። ነገር ግን ማንም ከሚያይ ከኔም ከሚሰማ የሚበልጥ አድርጎ እንዳይቆጥረኝ ትቻለሁ። ስለዚህ በመገለጥ ታላቅነት እንዳልታበይ፣ ዋይ በመገለጥ ታላቅነት እንዳልታበይ የስጋ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ። ይኸውም እንዳልታበይ ነው። ስለዚህ ነገር ከኔ እንዲለይ ሶስት ጊዜ ጌታን ለመንኩት። እርሱ እስቲ እርሱም በል እስቲ ጸጋዬ ይበቃሃል፣ ወይኔ ኃይሌ በድካም ይፈጸማል አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ነገር ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝ። ዋ እስቲ ዋ በል እስቲ። ይህንን የተናገረው ሐዋርያው ጳውሎስ ነው። ይህ የወንጌል አርበኛ የሆነ እኔና እናንተ ሞዴል አለን፣ ምሳሌ አለን። አሁን አንዳንዶቻችሁ ብጠይቃችሁ የስጋ መጎሰሚያ ምንድን ነው ብትሉ እግዚአብሔር የሆነ የምትወዱበት ነገር ላይ መጥቶ ያዝ አድርጎታል። አንዳንዶቻችሁ በጤና የሆነ ነገር ይሆናል። አንዳንዶቻችሁ እንዳትታበዩበት ከእግዚአብሔር ሐሳብ እንዳትወጡ ጸጋን ለቀቅ ያደርግና የሆነ ነገር መጎሰሚያ ደግሞ ወደ እናንተ ያመጣል። ለምን ቢባል እናንተ በራሳችሁ ኃይል ያመጣችሁት ምንም ነገር እንደሌለ እንድታውቁት መዳናችን በክርስቶስ ጸጋ፣ አሜን። መኖራችን በክርስቶስ ጸጋ፣ ማገልገላችን በክርስቶስ ጸጋ፣ እኛ ምንም እንዳይደለን እንድናውቅ የስጋ መጎሰሚያ ይልክብናል። ሐዋርያ ጳውሎስ የመጽሐፍ ታዋቂዎች ሲናገሩ አንዳንዶች የአስም ሕመምተኛ ነበረ ይላሉ። አንዳንዶች ደግሞ ልበለው አይደል ልበለው የሚጥል በሽታ አለበት ይላሉ። የትኛው እንደሆነ አናውቅም፣ እኛ አልደረስንበትም። መጽሐፍ አዋቂዎች ሲናገሩ እንደሰማ ነው፣ ወይም ደግሞ መጽሐፍ ቅዱስ ስንማር በትምህርት ቤት እንደሰማ ነው። ሁለቱ ነገር ይባላል። ግን ውስጡ ያለው ግን ኃይለኛ ነበር። ሃሌሉያ! እስቲ ውስጥ ያለው ኃይለኛ ነበር። እስቲ ስለዚህ ሶስት ጊዜ ለመንኩ ምኑ እንዲነሳ ይሄ የሰይጣን መልእክተኛ ያመጣበት የስጋው መጎሰሚያ የሆነውን ደዌ በሽታ በጤናው ላይ የመጣ በሰውነቱ ላይ የመጣው ነገር ሶስት ጊዜ ለመንኩት። ምን ያደርግላል? እሱም ባነሳ በመገለጥ ባየኸው። ምክንያቱም ሶስተኛ ሰማይ ነው የሄደው። ሰው መስማት የማይችለውን በቃ መላእክት ብቻ ሊሰሙት የሚገባውን ሰማይ ሄዶ በገነት ያለውን ክብር አይቷል። ስለዚህ እሱ ምንም አልመሰል፣ የምድር ነገር ምንም አይመስል፣ የትዳር ነገር አገባ አላገባ ምናምን ወለደ ሚስት ይዞ ዞረ ምናምን ምናምን መዝናናት አይታየው። እሱ ግድ የሚለኝ እንደውም አለ የቤተ ክርስቲያን ጉዳይ፣ የቤቱ ጉዳይ፣ የትውልድ ጉዳይ ግድ ይለኛል አለ። ምንም አይታየውም የምድር ነገር። እሱ ልክ እንደኛ እንዳሁኑ ጴንጤ እንዳሁኑ አገልጋይ አይደለም። ለየት ያለ ክብር፣ ለየት ያለ መረዳት መጥቶበታል። ልክ ያየው መገለጥ ልዩ ነው። እንደውም በስጋዬ መሆኑን እኔ ጳውሎስ መሆኔን አላቅም። አንድ ነገር አውቃለሁ ግን በመገለጥ እንዳልታበይ ይህንን መጎሰሚያ በእኔ ላይ እግዚአብሔር በስጋዬ ላይ አስቀምጧል። ስለዚህ ምን ይበቃል? ጸጋዬ ይበቃል። አይበቃንም እንዴ ጸጋ? እስቲ ጸጋው ይበቃኛል የምትሉ እስቲ ይበቃኛል፣ ይበቃኛል፣ ይበቃኛል። ክብር ካየው ይበቃኛል። የእግዚአብሔር ክብር ካየው፣ ዓይኔ ከተከፈተ፣ እጁ ከመጣብኝ፣ ክብሩ ከመጣ እሱ ለእኔ በቂ ነው በሉ። ምናልባት እቺ ሴት እኮ አርጅታ ነው፣ ወልዳ ነው፣ እነ ኤደንን ወልዳ የልጅ ልጅ አይታ በቃ ምን አይታ እሷ እንደሆነ አይታለች። እሷ አሁን ከዚህ በኋላ አትበሉ። ምክንያቱም አንዳንዶቻችሁ እግዚአብሔር ራሱ የስጋ መጎሰሚያ በእናንተ ላይ ያስቀምጣል፣ እንዳጠፉበት፣ እንዳትሄዱበት። አንዳንዴ መጣና ጨጓራን፣ አንዳንዴ መጣና አህ እንድትሉ፣ አንዳንዴ መጣና የሆነ የዛን ጊዜ ምን ትሆናለች? በርከክ። አንዳንድ ሰው መከራ ሲመጣበት ከከው፣ ችግር ሲመጣበት፣ ጭንቀት ሲመጣበት፣ የሆነ ነገር ሲመጣ ጌታን ይፈልጋል። ለምን መሰለ? እንዳጠፋበት ስለሚፈልግ ነው ጌታ። ስለዚህ ይህ ታላቁ ሐዋርያ በቃ ሶስት ጊዜ ለመንኩት። ተንበርክኮ ለምን ይሆናል፣ ጸልዮ ይሆናል፣ ጾም ጸሎት ይዞ ይሆናል። እግዚአብሔር እባክህ አንሳው፣ ይህ የስጋ መጎሰሚያ የሆነው ነገር አንሳው ሲለው no, no, no፣ እሱን አላነሳም። ያየኸው ታላቅ ክብር ነው። የሰማው ድምፅ ከባድ ነው። ሁልጊዜ ምን ትላለህ? ለቀሩት ሐዋርያት አብሮ ለሚያገለግሉት እኔ ከእናንተ በልጣለሁ፣ እኔ እስከ ገነት ሄጃለሁ፣ እናንተ በምድር፣ እኔ ግን ተነጥቄያለሁ እንዳትል ይህንን ለስጋ መጎሰሚያ የሆነውን ዋ በአንተ ላይ አስቀምጫለሁ። አሜን የሆነብን ሁልጊዜ የምናገረው ቀራል። አባት የሚወደውን ልጅ ብቻ ነው የሚቀጣው የሚቆነጥጠው። ስለዚህ ዝም ብሎ አይተውህም። ዓላማው ካለ፣ ኪዳኑ ካለ፣ ቅባቱ ካለ እንዳጠፋበት እግዚአብሔር በቃ ልትወጣ ስትል ከፊት የማትሄድበት መሄድ የማይገባ እንኳን ስትሄድ መንገድ ላይ የሚያቆመው ነገር አለ። አሜን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሐዋርያ ጳውሎስ እንዲህ አለው፣ እግዚአብሔር ጸጋዬ ይበቃል። ለእኔና ላንተ የሚረዳ ጸጋ ተገልጦልናል። እሱም የናዝሬቱ ኢየሱስ ነው። በቂ ነው። ከበቂ በላይ ነው። አሜን በሉ። በሱ የታመኑትን ያውቃቸዋል። በሱ የተደገፉትን ያውቃቸዋል። በእውነት እላችኋለሁ ክብር በመጣባችሁ፣ ቅባት በተጨመረላችሁ፣ ጸጋ በተጨመረላችሁ ቁጥር እኔ ምንም አይደለሁም፣ ጸጋ ነው ጌታ ሆይ፣ እኔ ደካማ ነኝ፣ እኔ እኮ ምንም አላውቅም፣ ይሄው ዛሬም ብላችሁ በባዶነት ቅረቡ። የዛን ጊዜ ክብር እየጨመረ ይሄዳል። አሜን። ስንቶቻችሁ ናችሁ በእውነት እንዲነሳላችሁ እየፈለጋችሁ እግዚአብሔር ግን አስቀምጦት ከእግዚአብሔር እንደሆነ እናንተ ላይ የተቀመጠው የምታውቁ? እስቲ እጅ እፈልጋለሁ፣ እጅ እፈልጋለሁ፣ እጅ እፈልጋለሁ። እንደዚህ አለው ሕዝቅያስን አይደለም እንዴ? ስማ አለው፣ የዓይንን አምሮት አነሳብሃለሁ፣ የዓይን አምሮት አነሳብሃለሁ፣ ሚስትህን ወስድብሃለሁ አለው። ሚስቱን ነው መቼም ሚስት ስትሄድ ወይ ባል ሲሞት በጣም ከባድ ነው፣ ትዳር ሲፈርስ። ስለዚህ ሚስትን አነሳብሃለሁ አለው። ሚስቱን ካነሳ በኋላ ሚስቱም ደግሞ ከወሰደ ከሞተች በኋላ ለቅሶም እንዳታዝን፣ እንዳትጎዘጉዝ፣ እንዳትቀመጥ፣ ጸጉርንም እንዳትላጭ። ለምን ቢባል የእስራኤልን ኃጢአት ተሸክመ ለ300 ቀናት ምን ትሆናለህ? አንተ ታዝናለህ፣ በአንድ ጎን ትተኛለህ፣ አትገላበጥም አለ። ወገኖቼ የእግዚአብሔር ዓላማ ያለባቸውን፣ እግዚአብሔር ራእይ ያስቀመጠባቸውን፣ ቅባት ያስቀመጠባቸውን እውነት ነው ምላችሁ በምንም አይነት መገለጥ በምንም እንዳይታበዩ የስጋ መጎሰሚያ ይሰጣቸዋል። አንዳንዶቹ ስለማይናገሩ እኮ መጎሰሚያቸው ትዳር ሊሆን ይችላል። መጎሰሚያቸው ልጅ ሊሆን ይችላል፣ ኑሮ ሊሆን ይችላል፣ ብር ሊሆን ይችላል፣ ወርቅ ሊሆን ይችላል፣ አናውቅም ወዘተ። የተለያየ የስጋ መጎሰሚያ እግዚአብሔር በእናንተ ላይ አስቀምጧል። ስለሚጠላችሁ አይደለም፣ ስለሚወዳችሁ ነው። ለምን ቢባል እንዳትጠፉበት፣ ለምን ቢባል ወደ ኋላ እንዳትሉበት፣ ለምን ቢባል እንዳትጨነግፉበት ስለሚፈልግ እግዚአብሔር አምላክ ለአንዳንዶቻችሁ የስጋ መጎሰሚያ የሆነውን እግዚአብሔር አስቀምጧል። ሃሌሉያ። የስጋ መጎሰሚያ እንዴት ይቀመጣል? እንደውም እኮ በአዲስ ኪዳን የምሕረት ዘመን ነው። እንደውም በአዲስ ኪዳን ደግሞ በቃ እኔ ተፈውሻለሁ፣ ልክ ነው፣ አልታመምም የሚሉም አሉ። ሆኖም ግን እግዚአብሔር አምላክ ቃሉ እንደሚናገረው ለጳውሎስ እኔ ክርስቶስን መስላለሁ እናንተም እኔን ምሰሉ ላለው የስጋ መጎሰሚያ ተሰጠው። አይገርምም? አይገርምም በሉት። ጸጋው ይበቃሃል በሉት። የክርስቶስ ጸጋ በሉት ላንተ በቂ ነውና በሉት። ዛሬ በሚደርስብህ ችግር፣ በሚደርስብህ ቀጥሎ በሆነው ነገር ከእግዚአብሔር ከሆነ በሉት ተቀበለው በሉት። ከሰይጣን ከሆነ ብል ተቃወም በሉት። እስቲ ሄኖክና እየሮጥክ ና። ዛሬ ደግሞ እየሮጥክ እየሮጥክ ሩጥ ሩጥ፣ የምትሮጥበት ዘመን ሩጥ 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 ሩጥ። ራካሻ ካፓሳ ካፓ ሉባዲ አናማሱባ ይሄኝ እናትን በደንብ አድርገኝ።
ጋዛጊጋ ሩባ እኔ እንደውም ቃሉ ወደ አንተ እየነጠረ ሲመጣ እውነት ነው።
እውነት ነው። እውነት ነው። እውነት
እግዚአብሔር ብዙ ነገር የከለከልኩት እኔ ነኝ አለ።
ልክ ነው።
ለምን? ዓላማው ስላለ ባንተ ውስጥ፣ ክብር ስላለ ባንተ ውስጥ፣ በዚህ በመጨረሻው ዘመን ከሚገልጠው ሰራዊት ወገን ስለሆንክ ሬባዲጋ ቦሳኪባ ጸጋዬ ይበቃል፣ ጸጋዬ ይበቃል፣ ጸጋዬ ይበቃል፣ ጸጋዬ ይበቃል። እግዚአብሔርን አልከው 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 አልከው፣ ብዙ ሞከርክ። እግዚአብሔር እኔ ነኝ አለ። ጠላት አልያዘውም ያንተን ነገር፣ በእግዚአብሔር ነው የተያዘው። እግዚአብሔር ቀን መጥቷል አለ። ሃሌሉያ። እያስተማርኩ ነው፣ እየሰራሁ ነው፣ እየሰራሁ ነው። ይሄ ባባ ክብሬ ባንተ ይገለጣል። እጄ ባንተ ላይ ትመጣለች። የደበቅኩ ሰራዊት ነህ። ሞርፊታ ሲባላ ሼላባ አንተ እኮ ይኸው አንድ ነገር ልንገር፣ እንደው ልንገር፣ በል በል በቃ ይጨርስ ይጨርስ። አምጣ እንደውም ዘይቱ ቀባል አድርገው ቀባል አድርገው። እንዳትያዝበት በትዳር፣ እንዳትያዝበት በብር። Yes፣ ክብር ክብር ክብር። አምጣ ያንን ሻርፕ፣ ሻርፑን አምጣ፣ አልብሰው በደንብ አድርጋ ወይ አስታጥቀው፣ ወገቡን አስታጥቀው። ወገቡ ይሻላል፣ ወገቡ ይሻላል። ይሁንበት። እጥፍ እጥፍ እጥፍ። አሁን አንዴ ገልጠኔ ነኝ፣ ገልጠኔ ነኝ፣ ግለጥና ነኝ፣ እናቴ ነኝ፣ እየኝ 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 እየኝ። ልቀቀው በኃይል ጌታ፣ በአጥንቶቹ በደም ስሮቹ። Yes. ጸጋዬ ይበቃል። የጌታ ክብር በዚህ አለ። የጌታ መንፈስ በዚህ አለ። መንፈሱ ባለበት አርነት አለ። አርነት አርነት አርነት፣ መፈታት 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 ይሁን መፈታት ይሁን መፈታት ይሁን መፈታት ይሁን። ነይ እስቲ አንቺ ሴት ነይ። ሩስ ካባዳጋቦ ሼኔ ቤሬ ቤደጋ ባባባባባባባባባባ ሉዛጊ አናስካ ባባባባባ። እስቲ አላፍርም በይ እስቲ፣ አልዋረድም በይ እስቲ፣ አልደነግጥም። ድንጋጤ ወደ እኔ አይቀርብም። መቅሰፍት ወደ ቤቴ አይገባም። ዛሬ ተከለከለ በይ እስቲ፣ ተከለከለ ተከለከለ። ከአንቺ ቤት ተከለከለ፣ ከልጆችሽ ተከለከለ፣ ከትዳርሽ ተከለከለ፣ ክፉ ተከለከለ፣ አጥፊው ተከለከለ። በዚህ ዓመት በብዙ የተጋ እባብ ነበር፣ ግን አልቻለም አልቻለም። ጉድጓድ እየደፈነ እግዚአብሔር ቅጥርን እያዘለለ አሻግሮሻል። ስለዚህ አጥፊው አልፎ ሄዷል። ተከለከለ ካንቺ ቤት፣ ተከለከለ ካንቺ ቤት። ሞት አይሆንም ይልሻል። ሞት አይሆንም፣ በቤትሽ ሞት አይሆንም፣ በቤትሽ ሞት አይሆንም። እግዚአብሔር መሻገሪያ ድልድይ ሲያደርግልሻለሁ፣ እለፊ ሲልሻለሁ፣ ተሻገሪ ሲልሻለሁ። ኢየሱስ ያድናል።